ሰላምን ለማረጋገጥ በቁርጠኝነት በመስራት የልማትና የመልካም አስተዳደር ስራዎችን ማጠናከር እንደሚገባ የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት ዛዲግ አብርሃ ተናገሩ። ሰላምን በማጽናት በዘላቂነት እግር መትከል በሚል መሪ ሀሳብ የሰሜን ወሎና የወልዲያ ከተማ አስተዳደር አመራሮች ከክልልና ከፌዴራል የስራ ኃላፊዎች ጋር ምክክር አድርገዋል። ካሳሁን ኃይለ ሚካኤል።
አማራ ክልል ባለፉት ወራት ከገጠመው የጸጥታ መደፍረስና አለመረጋጋት ለመውጣት የሚያስችል ስራዎችን ሲሰራ ቆይቷል። በሚቀጥሉት 100 ቀናት ሊፈጸሙ የሚገባቸውን ጉዳዮች በማቀድ ወደ ተግባር ገብቷል። ከዚህ አኳያ የከተማዋን ሰላም ማጽናት ቀዳሚ ተግባራችን ነው ያሉት የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ የልማትና የመልካም አስተዳደር ተግባራችንን ማጠናከር የ100 ቀናት እቅዳችን ነው ብለዋል።
በተለይ ከመሰረተ ልማት ስራዎቻችን አኳያ የአስፋልት ስራዎቻችን በተሻለ ፍጥነት እየሄዱ ያለበት ሁኔታ ነው ያለው። ስለዚህ በቀጣይ 100 ቀናት አፈጻጸማቸው ከፍ እንዲል ለማድረግ የሚያስችል ስትራቴጂ ተቀምጦ እሱ እየተተገበረ ያለበት ሁኔታ ነው ያለው። በተመሳሳይ ስራ እድል ፈጠራው የተሻለ ነው። አፈጻጸሙ ወደ 120% ደርሷል። ከኑሮ ውድነትም ጋር የተያያዙ ስራዎች ባለን ውስን አቅም ብዙ ለማምረት የሚያስችል ስትራቴጂ እየተከተልን ነው ያለው። በተመሳሳይ ጉድለትን ደግሞ ለመሙላት የሸቀጥና የኢንዱስትሪ ምርቶችን ወደ 26 ሚሊዮን ብር መድበን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ያ ብቻ አይደለም፣ ህገወጥነትን በላቀ ደረጃ ለማሸነፍ የሚያስችል ስምሪት ተሰጥቷል። በሁሉም ዘርፎች የተሻለ እንቅስቃሴ ውስጥ ለመግባት ጥረት እየተደረገ ነው።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አረጌ ይመር በበኩላቸው ዞኑ በ100 ቀናት እቅዱ የዞኑን ህብረተሰብ ተጠቃሚ የሚያደርጉ ተግባራትን ለመፈጸም መታቀዱን ነው የገለጹት።
የልማትና የመልካም አስተዳደር ስራዎች ህዝብን ባሳተፈ መሰረት ሁላችንም ድርሻችንን አውቀን የሲቪል ሰርቪሱን የመንግስት አገልጋይነት ስሜት ኑሮት እቅዶቹን በመፈጸም ረገድ ከፍተኛ የሆነ ኃላፊነትና ድርሻ ያለበት መሆኑን ታሳቢ በማድረግ የመንግስት ሰራተኛችንን ወደ ስራ የምናስገባበት፣ የፍትህ ስርዓት ተቋማትንም እንደዚሁ የመልካም አስተዳደር ችግሮች ህዝቡን ያማረሩ ጉዳዮች ስላሉ እነሱን ታሳቢ በማድረግ የፍትህ ስርዓት እና የፍትህ አካሉን ጭምር ወደ ስራ ማስገባት ይጠበቅብናል ብለን የደረስንባቸው ናቸው።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ የክልሉን ሰላም በማጽናት የልማትና መልካም አስተዳደር ስራዎችን ለክልሉ ህዝብ ተደራሽ ለማድረግ ይቻል ዘንድ የክልልና የፌዴራል መንግስት ድጋፍ እያደረገ መሆኑን ነግረውናል።
በርካታ የፌዴራል አመራሮች እንዲሁ በሁሉም ዞኖቻችን ተሰራጭተው ህብረተሰባችን ጋር በጋራ በመሆን፣ አመራሮቻችን ጋር በጋራ በመሆን ዘርፈ ብዙ ስራ እየሰሩ ይገኛሉ። በሰሜን ወሎ ዞንና በወልዲያ ከተማ የሚገኙ ሁሉንም አመራሮች፣ ከፌዴራል የመጡ ከፍተኛ አመራሮች፣ ከክልል ያለን ከፍተኛ አመራሮች እንዲሁ ሌሎች ባለድርሻ አካላት በተገኙበት ሁኔታውን በጥልቀት በመገምገም ሂደት ላይ የራሳቸው የሆነ አሻራ ማሳረፍ በሚችሉባቸው ነጥቦች ዙሪያ ውይይት የተደረገና ይህ ሁኔታ በሁሉም አካባቢ እስከ ቀበሌ እስከ ወረዳ የደረሰ ድጋፍ እንዲደረግ አቅጣጫ ተቀምጧል። ለተግባራዊነቱም ሁላችንም በየቀጠናው እየተንቀሳቀስን ርብርብ በማድረግ ላይ እንገኛለን።
የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ የልማትና መልካም አስተዳደር ስራን ለማጠናከር እስከ ቀበሌ ድረስ ጸጥታ ማስፈን ይገባል ሲሉ አሳስበዋል።
ወረዳዎቹን ለይቶ በክልል level ም የተለየ support የሚፈልጋቸውን አካባቢዎች በወረዳ level support፣ በቀበሌ level support መስጠት ይችላል። ሰላም የሚጠበቀው ወረዳ ላይ አይደለም፣ ዞን ላይ አይደለም። ሰላም የሚጠበቀው ከተማ ላይ አይደለም፣ ቀበሌ ነው። If you have a presence፣ ቀበሌ ላይ presence ካለ ሰላም ታረጋግጣለህ፣ ጠላትን ትነቅላለህ። ቀበሌ ላይ እግር ከሌለ፣ presence ከሌለ ዋጋ የለውም። That's fundamental። በክልል ደረጃ የተለየ intervention ያስፈልጋል። ይህን feedback ይዘን እንሄዳለን። ከክልሉ ጋር እንናገራለን፣ ከፌዴራል ጋር እንናገራለን።
ሰላምን በማጽናት በዘላቂነት እግር መትከል በሚል መሪ ሀሳብ የሰሜን ወሎና የወልዲያ ከተማ አስተዳደር አመራሮች ከክልልና ከፌዴራል የስራ ኃላፊዎች ጋር ምክክር አድርገዋል።